በተለያየ መንገድ ለነፍስሽ ጥቅም ያስተምርሻል። እና የሆነ ቦታ ተከራይቼ ለብዙ ዓመት እኖር ነበር እና አከራያችን ብዙ ዓመታት ነው የታመመው። ከዛም በኋላ ነፍስ የምትወጣበት ጊዜ ደረሰ እና ሳምንት ሙሉ ተሰቃየ። ያው ሰው ሲሞት አይታችሁ የምታውቁ ታውቁታላችሁ፣ የማታውቁ ደግሞ አታውቁም። አንዳንድ ሰዎች ውሃ ጠጥተው እንደ እንቅልፍ ሽልብ ብለው ታገኟቸዋላችሁ። አንዳንድ ሰዎች በጣም ተሰቃይተው ለብዙ ዓመታት ከስቃይ በኋላ ያርፋሉ። እና እኔ የምወደው ያው ውሃ ጠጥቶ ሽልብ ማለቱ ነው። ምክንያቱም ስቃይ ለምንም አይጠቅምም። ምንም ነፍስ መውጣቷ ላይ ቀር ምንም አይጠቅምም። እና ይህ ሰውዬ ለሳምንት በቃ ተሰቃየ እና ሁሉም በቃ ኧረ በሞተ፣ ኧረ ነፍሱ በወጣች ምናምን ስንል ሰንብተን በሳምንቱ በቃ ንስሐ አባቱ መጡና ገቡ ቤት ውስጥ። ውጡ ተባለ። ቤተ ዘመድ ወጣ። እኛ አጋጣሚ እግዚአብሔር ተማሪ ሲልሽ እዛው ላይ ትሆኛለሽ። እግዚአብሔር ሲፈቅድ ነው እዛው ላይ የምትቆሚው በነገራችን ላይ እንጂ አብረሽ ነበረ ተጠቅልለሽ የምትወጪው። ከዛም በኋላ እኔ እንደገና ሌሎችም አሉ እና ከነዛ ውስጥ ደግሞ እኔ ያለው ንስሐ አባቱ ምን ጠየቁት መሰላችሁ? ምናልባት ላይነገር ይችላል እዚህ ጋር ግን መማሪያ ስለሚሆን ነው። ምንድን ነው ያልተናዘዝከው ነበር ያሉት ንስሐ አባቱ። እሱ ምን አለ? እገሌን ይቅር አላልኩትም እና ያለኝ በሙሉ ይሰጥልኝ ለድሃ ብሎ ዓይንሽን ጨፍነሽ እስክትገልጪ አልቆየም፣ ነፍሱ ውጥት ብላለች ማለት ሽልብ ብሏል። እና ምን ልላችሁ ፈልጌ መሰላችሁ፣ በዚህ መሀል ይቅር አለማለት ምን ያህል ስቃይ እንደሆነ ከዛ ሰውዬ ተማርኩኝ እኔ። ስለዚህ ይቅር ባይ ሁኑ። አንዳንድ ሰዎች ምን ይላሉ? እንደ መጀመሪያው አልሆንም፣ ይቅርታ አደርጋለሁ፣ ግን እንደ መጀመሪያው መሆን አልችልም። ይህንን ካልሽ የእግዚአብሔርን ውለታ ረስተሻል ማለት ነው። እግዚአብሔር ይቅር ባይ ነው፣ ይቅር በሉም ይላል አይደለ? ይቅር ስትይ ማንን ነው የምትለብሺው? እግዚአብሔርን ነው የምትለብሺው። ልብሽ የእግዚአብሔር ዙፋን ነው። ልብሽን የቂም የበቀል ዙፋን አታድርጊው። በቀለኛ አጋንንት ነው አደለ? ይቅር የማይለው አጋንንት ነው። ለሰዎች ይቅርታ አያደርግም፣ ለእሱም ይቅርታ አይደረግለትም አይደለም የሚባለው። ስለዚህ ይቅር ስለማይል ይቅርታም አይደረግለትም። የአጋንንት ልብ አይኖራችሁ። እውነቴን ነው ብላችሁ፣ ኧረ ይጎዳችኋል። የምሬን ይጎዳችኋል። በጣም የዋህ ሁኑ። እውነቴን በቃ እያወቃችሁ ተውት። ለእግዚአብሔር ስትሉ ተውት። በቃ ዝም ብላችሁ እግዚአብሔርን ማሰብ ራሱ በቂ ነው። ከቀናት ላይ ቀናት ሲሰጠን ራሱ እግዚአብሔርን እናስበው። በምን እድሌ በምን ስራዬ ይህንን ቀን ሰጠኝ ብለን ልንል ይገባል። ገባችሁ አይደለም ምለው? ስለዚህ እግዚአብሔርን እናስበው። እግዚአብሔርን ባሰብሽ ቁጥር ይቅርታ ማድረግ ራሱ እንደ ተራ ነገር አድርገሽ ታይዋለሽ። ምንም አይደለም። ምክንያቱም ከእግዚአብሔር የሚበልጥ ምንም ነገር ስለሌለ ይቅር ባልሽ ቁጥር የእግዚአብሔርን ትለብሸዋለሽ። ይቅር ባላልሽ ቁጥር ግን አጋንንት እየሆንሽ ነው የምትሄጂው፣ እየተቀየርሽ ነው የምትሄጂው ማለት ነው። ስለዚህ ይቅርታ አድርጉ። አንዳንድ ሰው እንኳን ተበድሎ በድሎ ራሱ ይቅርታ ምን ያደርጋል? በድሎ ራሱ በድሎሽ አንቺን እንደገና በደለኛ አድርጎ የሚቆጥርሻል። በቃ በድላኛለች፣ እንዲህ አይነት ሰዎች አላችሁ። ያው እናንተ እግዚአብሔር ልቦና ይስጣችሁ፣ ለእኔም ልብ ይስጠኝ። በጸሎት አስቡኝ። አየ እና መልካም ልብ ይኖረን፣ ይቅር ባይ ልብ ይኖረን፣ ከበቀል፣ ከቅናት፣ ከምቀኝነት የነጻ ልብ ይኖረን ለማለት ነው። ይቅር በሉ፣ ይቅር ትባላላችሁ ተብሏል አይደል? እኛ እኮ ይቅር የምንባባለው እዚህ ትርኩስኩስ ካለው ነገር እኮ ነው። እግዚአብሔር እኮ ይቅር የሚለን ከምን እንደሆነ ታውቃላችሁ? ትልቅዬ ከገቡ መውጣት የሌለበት ያ ትልቅዬ የተከፈተ ጋን የሚመስል ያላቀውም ዝም ብዬ በህሊና የስስለው እንደዛ ይመስለኛል። እና እዛ ውስጥ እሳቱም ትሉም አውሬውም እባቡም ምኑም ምኑም ካለበት እኮ ነው እፍስ አድርጎ ይቅር ብዬሻለሁ የሚልሽ። እና ይቅር እንድትባሉ ይቅር በሉ። Thank you.